አሳዛኝ ዜና ተሰማ። በአገዛዙ ኃይል 30 ንጹሐን ተገደሉ፣ 10 ቆሰሉ። የአማራ ፋኖ አንድነት በጎንደር ጎንደር የበጋሻው ክፍለ ጦር ሰሞኑን በሙሉ አቅሙ የማጥቃትና የማጽዳት ዘመቻ በወገራና በበለሳ ቀጠና እያከናወነ መሆኑ ይታወቃል። የጎንደር የበጋሻውን ክፍለ ጦርን ምት መቋቋም የተሳነው የብልጽግናው ሰራዊት የወገራና የበለሳ መስመሮችን ስለተዘጉበት ለሳላሪው ኃይል ምግብ፣ ትጥቅና ስንቅ ሲያቀርብበት የነበረው የወገራና የበለሳ መስመር በጀግኖቹ የጎንደር የበጋሻው ኃይል ስለተዘጉበት ያለ የሌለ ኃይሉን እና ከጎንደር ከተማ ተጨማሪ ኃይል በማምጣት በዙ 23 እና በድሽቃ በመታገዝ ለማውጣት ወደ ጠብጠብታ ቀበሌ ሮቢት በገላ ከተማ የሄደው ጨፍጫፊ ኃይል ዕለቱ ቅዳሜ ስለነበር ገበያ ላይ በነበሩ የማህበረሰብ ክፍሎች ላይ ከቀኑ 9 ሰዓት ዳግማዊ ጭናን ማይካድራን በሚያስንቅ መልኩ በብሬንና በክላሽ እሩምታ ተኩስ በመክፈት 28 ወንዶች፣ ሁለት ሴቶች ወዲያውኑ ሲሞቱ ከ10 በላይ ንጹሐን ደግሞ ከከባድ እስከ ቀላል ቁስለኛ አስተናግደው ለሕክምና ወደ ሆስፒታል የተወሰዱ ሲሆን ከእነዚህ መካከል አንድ ሴት ትገኝበታለች። እስካሁንም ለገበያ እንደወጡ ያልተመለሱ የህብረተሰብ ክፍሎች ስላሉ የሟች ቁጥር ከዚህ በላይ ሊጨምርም ይችላል። ከዚህ በተጨማሪም ሶስት ቤቶች እስከ ሙሉ ንብረታቸው በእሳት ቃጠሎ አውድሟል። ይህንን ከግራዚያኒ ጨፍጫፊ ያልተናነሰ የአገዛዙ ሰራዊት ድርጊት የሰሙት የአማራ ፋኖ አንድነት በጎንደር ጎንደር የበጋሻው ክፍለ ጦር ዳግማዊ ቴዎድሮስ ብርጌድ አሳምነው ሻለቃ ጀግኖች በዕለቱ በወሰዱት የበቀል እርምጃ ከጨፍጫፊ ቡድን 16 ወዲያውኑ ሲሞቱ ከ10 በላይ ቁስለኛ አድርጎ ለህዝብ አለኝታ መከታቸውን አሳይተዋል። ይህ የዜጎቹ ሞት፣ መቁሰል፣ መፈናቀል የማስጨንቀው ኃላፊነት የጎደለው ዘረኛና ገዳይ ቡድን አማራ ህዝብ ላይ የሚወስደው የጅምላ ዘር ማጥፋት ዘመቻ ዛሬም እንደቀጠለ መሆኑን የሀገር ውስጥና የውጭ ሀገር ሰብአዊ መብት ተሟጋቾችና ተከራካሪዎች መረጃውን ለዓለም አቀፍ ማህበረሰብ በገለልተኝነት አጣርተው ያቀርቡ ዘንድ ጥሪያችንን እናቀርባለን። የአማራ ፋኖ አንድነት በጎንደር ጎንደር የበጋሻው ክፍለ ጦር የተሰማን ሐዘን እጅግ መራሪ ነውና የበቀል እርምጃችን አጠናክረን የምንቀጥል ሲሆን ለሟች ቤተሰቦች በሙሉ መጽናናትን እንመኛለን ሲል አርበኛ ታድሎ ደሴ የአማራ ፋኖ አንድነት በጎንደር ጎንደር የበጋሻው ክፍለ ጦር የህዝብ ግንኙነት ኃላፊ መምሪያ መረጃውን ገልጸዋል። ሌላኛው መረጃችን የአማራ ፋኖ በጎጃም ሶማ ትምህርትና ስልጠናና የጦር የማሰልጠኛ ማዕከል በላይ ዘለቀ የመጀመሪያ ዙር ሰልጣኞችን የምረቃ ስነ ስርዓት ተካሄደ። በሶማ የትምህርትና ስልጠና የጦር ማሰልጠኛ ጣቢያ ማዕከል ስልጠና የወሰዱ ሰልጣኞች ስልጠናቸውን በተገቢው መንገድ አጠናቀው ተመረቁ። ይህ ስልጠና የተሰጣቸው በአማራ ፋኖ በጎጃም ውስጥ የሚገኙ የክፍለ ጦርና የብርጌድ ወታደራዊ ጦር አዛዥ ዘመቻ መምሪያና ምክትሎች ሲሆን ስልጠናው ወታደራዊ ሳይንስ፣ የአመራርነት ብቃት ስልጠናና ልዩ ልዩ አጫጭር ኮርሶች የያዘ ሲሆን ስልጠናውን የተሰጠው በሻለቃ ሙላት ሲሳይ፣ ሻምበል ጌትነት ንጉሴ የአፍጎ ስራ አስፈጻሚና የስትራቴጂክ ጉዳይ መምሪያ ምክትል ኃላፊ ፋኖ ዳዊት መሀሪ፣ የአፍጎ የህግና የስነ ስርዓት ጉባኤ ኃላፊ ፋኖ ህይባባዬ ሲሆን ይህንን ስልጠና የአማራ ፋኖ በጎጃም ስራ አስፈጻሚና የስትራቴጂክ ጉዳይ መምሪያ ኃላፊ ፋኖ ተሰማ ካሳውን አስተባብሮታል። በስተመጨረሻም ለስልጠና መሳካት የአካባቢው ማህበረሰብና በጎ ፈቃደኞች በርካታ አስተዋጽኦ አድርገዋል። በምርቃቱ ስነ ስርዓት ላይ የአፍጎ ሰብሳቢ አርበኛ ዘመነ ካሴ፣ በድምፀ ጦር አዛዥ ሻለቃ ዝናቡ ልንገረውና ዘመቻ መሪ መቶ አለቃ አበበ ሰው መሆን በተወካይ ለተመራቂዎች መልእክት አስተላልፈዋል። ሌላኛው የድል ዜና የአማራ ፋኖ በጎጃም አንደኛ ክፍለ ጦር ሶስት ተከታታይ ውጊያ አካሂዶ በአብይ አህመድና አረጋ ከበደ ጥምር ኃይል ላይ ከፍተኛ ሰብአዊ፣ ቁሳዊ ኪሳራ አደረሰ። በኮሎኔል ባህሩ የሚባል ዘራፊ ግለሰብ የሚመራው ምስራቅ 76ኛ ክፍለ ጦር ወደ ሜጫ ገርጨጭ ከተማ ከገባ ወዲህ እንደ ጨው እየሟሟ ይገኛል። በትናንትናው ዕለት የጤና መድህ አስከፍላለሁ ብሎ ወደ ግንባታ ቢንቀሳቀስም በቀጠናው የምትንቀሳቀሰው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ አስፈርጥጣ ሰዳው ነበር።
በዛሬው ዕለትም በድጋሚ ዘረፋ ለመፈጸም የተንቀሳቀሰውን ዘራፊ ኃይል ነበልባሏ የአለማየሁ ከቤ ሻለቃ አይቀጡ ቅጣት ቀጥታ ሙትና ቁስለኛውን አዝረክርኮ ሁሌም ወደሚደበቅበት ገረጨች ከተማ ገብቷል። ከገረጨች ከተማ እንዳይወጣ ሸባ አድርጋ ያስቀመጠችው አለማየሁ ከቤ ሻለቃ ሲወጣም በነበልባል መሪዎችና ተዋጊዎች እንደተረብ ነድፈው አስክሬንና ቁስለኛ አስታቅፈው ሰደውታል። ክፍለ ጦሩ ይዞ የገባው ሴት አጋቹ ኮሎኔል ባህሩም የክፍለ ጦሩን ቁጥር ስታንዳርድ እየቀየረ እንደሚገኝ መረጃው ደርሶናል። ሌላኛው መረጃችን ዛሬ 24 6ኛ ወር 2017 የአማራ ፋኖ አንድነት በጎንደር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦርና የአማራ ፋኖ ጠቅላይ ግዛት እዝ የጄኔራል ነጋ ተገኘ ክፍለ ጦር በጋራ ባደረጉት ኦፕሬሽን አስደማሚና አመርቂ ስራ ሰርተዋል። ሁለቱ ኃይሎች ወደ ደብረ ታቦር ከተማ ቀጥታ ዘልቀው በመግባት ሁለቱም ክፍለ ጦሮች ተናበው በአብይ አህመድ ገዳይ ቡድን ላይ መብረቃዊ ጥቃት አድርሰውበታል። ሁለቱም ክፍለ ጦሮች ተናበው ባደረጉት ኦፕሬሽን የደብረ ታቦር ከተማ ገብርዬ ከከተማ የጸጥታ ጽሕፈት ቤት ኃላፊ እስከ ወዳኛው አሰናብተውታል። እጅግ በጣም መጠነ ሰፊ የሆነ ሙትና ቁስለኛም ለስርዓቱ አስረክበውታል። በትናንትናው ዕለትም 23 6ኛ ወር 2017 ዓ.ም የአማራ ፋኖ በጎንደር ጉና ክፍለ ጦር አካል የሆነችውና የጦሯ ገበሬ አስቴ ደንሳ ብርጌድ የአድዋ ድልን 129ኛ ጊዜን በማሰብና ዘመቻ አርበኛ ፋሲካው ወንድም በሚል ወደ መካነ ኢየሱስ ከተማ ገብቶ ለ2 ሰዓት የፈጀ ውጊያ በማድረግ 14 የሞትና ቁጥር ያልታወቀ መጠነ ሰፊ የሆነ ቁስለኛ ለገዳው የአገዛዙ ስርዓት አስረክበውታል። ሾልከት ላይ ያለው ጠላት ለ3 ወር ይዞት የነበረው የመከላከያ ካምፕም ሙሉ በሙሉ ተቃጥሏል። ከውጊያውም ላይም ስድስት የጦር መሳሪያዎች ተማርከዋል። በዛሬው ዕለትም ለምስራቅ እዝ 74ኛ ክፍለ ጦር የራስ ምታትና ተወንጫፊ ሚሳኤል ሆናበት ያለችው አስቴ ደንሳ ብርጌድ ለዋዬ ቀበሌ ላይ ደፈጣ በማድረግ በስርዓቱ ላይ ከፍተኛ የሆነ ሙትና ቁስለኛ ቁጥር አስረክበውታል። በነበሩት ግንባሮች ላይ ምንም በወገን ላይ የደረሰ ጉዳት የለም ሲል የአማራ ፋኖ አንድነት በጎንደር ምክትል ህዝብ ግንኙነት ኃላፊ አርበኛ ድረስ ሞላ ገልጿል። ሌላኛው መረጃችን የነበልባሉ አለማየሁ ከቤ ሻለቃ ልጆች ጠላትን በሜጫ ምድር ሲወቅጡት ውለዋል። ጠላት ጤና መድን በማስፈለግ እና ግብር ለማስከበር በሚል ዳጊ ግንባር አጓጉና እና በአካባቢው ባሉ ቦታዎች የእንቅስቃሴ ሙከራ ሲያደርግ በተረቦች አለማየሁ ከቤ ልጆች የደፈጣ ውጊያ መቋቋም ተስኖት አስክሬኑን እየለቀመ ሲፈረጥጥ የነበረው የጁላ ሰራዊት ዛሬም በአዲስ አሰላለፍ ቀየረሁ በሚል በተለያዩ አቅጣጫ ሻለቃዋን አፍናለሁ ከተማዋንም እቆጣጠራለሁ ብሎ ያሰበው ህልም ብቻ ሆኖበት ያሰበውን ሳያሳካ አስክሬን ሲለቅም ውሎ ገረጨጭና ዳጊ ከተማ ተመልሶ በመፈርጠጥ ድንኳን ጥሎ እያለቀሰ ይገኛል። በዚህ አውደ ውጊያም የጠላት ሙሉ ያለ የሌለ ኃይሉን አክተልትሎ ወደ የተጠቀሰው አካባቢው ሲጓዝ ቢያድርም በአካባቢው ስልታዊ ደፈጣ በማድረግ የአለማየሁ ተረብ ልጆች የተመታ ሲሆን ዘለው የገባውን ጠላት ለጊዜው በቁጥር ያልታወቀ አስክሬንና ቁስለኛ ጭኖ ፈርጥጧል ሲል የኮሎኔል ታደሰ ሙሉነህ ብርጌድ ህዝብ ግንኙነት ኃላፊ ፋኖ ሄኖክ አሸብር መረጃውን ገልጸዋል። የካቲት 24 6ኛ ወር 2017 ዓ.ም ድል ለአማራ ፋኖ። ሌላኛው መረጃችን ምርኮኞቹ ዳግም ሊወጉን ተሰልፈዋል። ከአሁኑ በፊት በማዕከላዊ አርማጭሆ፣ በታች አርማጭሆ፣ በጠገዴና በምዕራብ አርማጭሆ ቀጠናዎች ባደረግናቸው አውደ ውጊያዎች ማርከን ይቅርታ ያደረግንላቸው የአገዛዙ የሚሊሻ የፖሊስ አባላት ያደረግንላቸውን ይቅርታና ምህረት እድል ወደ ጎን በመግፋት ዳግም ከአገዛዙ ጎን ተሰልፈው ህዝባችን ላይ ግፍና በደል እየፈጸሙ መሆናቸውን አረጋግጠናል። ከስህተቱ ያልተማረ ሞት እንጂ ይቅርታ አይገባውም ሲሉም ገልጸዋል።
ሌላኛው መረጃችን የአማራ ፋኖ በወሎ ቤተ አማራ ከአራቱም የአማራ ክልል ከሸዋ፣ ከጎጃም፣ ከጎንደር፣ ከወሎ አካባቢዎች ለልዩ ኮማንዶነት ስልጠና የመጡ ወጣቶች ለወራት በማሰልጠን በዛሬው ዕለት አስመርቀዋል። የሰርዶ ኮማንዶ ክፍለ ጦር አዛዥ የነበረው በአዲሱ መዋቅር ደግሞ የአማራ ፋኖ በወሎ ቤተ አማራ ወታደራዊ ስልጠና መምሪያ ኃላፊ ኮማንዶ ዮሴፍ አስማረ ተመልምለው ሲሰለጥኑ የከረሙት ዛሬ ተመራቂዎች የተግባር ፈተናን በጥሩ ውጤት ማለፋቸው ተገልጿል። ወጥ የሆነ ስልጠና ወጥ የሆነ ተቋም የድል ባልተቤትነትን ያጎናጽፋል። ይህንን ስልጠና ለሰጡት የአማራ ፋኖ በወሎ ቤተ አማራ ወታደራዊ ስልጠና መምሪያ ኃላፊ ኮማንዶ ዮሴፍ አስማረ ተቋሙ ክብር ይገባዋል።